ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነነ አብራችሁን ቆዩ።
እሺ፣ በቅድሚያ የምናስቀድመው ሃይማኖት ነክ የሆኑ ጥቃቶች ዛሬም ተጠናክረው መቀጠላቸው እየተሰማ ነው። በተለያዩ አካባቢዎች በሰሜን ጎንደር ደባርቅ መስጊዶች ስለመቃጠላቸው፣ እንደዚሁም ደግሞ የአንድ ሰው ሕይወት ማለፉንና ሶስት ሰዎች ደግሞ ከባድ የሆነ ቁስለት እንደደረሰባቸው የተለያዩ መረጃዎች በተለይም ደግሞ ሀሩን ሚዲያ ዘግቧል። መስጊዶቹ ወደ አራት እንደደረሱ የተቃጠሉት እንደዚሁ ተዘግቧል። በሌላ በኩል ደግሞ የሰሜን ጎንደር ኮሚኒኬሽን ያወጣው መግለጫ አለ። ሁኔታውን በረፋዱ 2 ሰዓት ከ50 ገደማ በከተማው 01 ቀበሌ በምትገኘው የጎጢት ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በብርቱ ጥረት በተለያዩ አካላት ዘርዝሮ ብርቱ ጥረት ወደ ነበረበት ሰላምና መረጋጋት ተመልሷል ነው የሚለው። ስለዚህ መነሻውን የቤተክርስቲያን ቃጠሎ እንደነበረ ነው የተናገረው ማለት ነው። የመንግስት የጸጥታ መዋቅር ከአካባቢው ሕዝብ ጋር በመቀናጀት አጥፊዎችን ለማሳወቅና በቁጥጥር ስር ለመዋል ስምሪት ተሰጥቶ እየተሰራ ሲሆን የጸጥታ ምክር ቤቱ የችግሩን ምንጭ የደረሰበትን ውጤት አስመልክቶ የሚሰጠውን መግለጫ ተከታትለን እናሳውቃለን ብሏል። በሌላ በኩል ደግሞ በወራቤ እንደዚሁ በክርስቲያኖች ላይ ጥቃት እየተፈጸመ ድብደባ እየተፈጸመ እንደሆነ ተሰምቷል። የኦርቶዶክስ ቅዱስ ሩፋኤል ቤተክርስቲያን መቃጠሉና ሶስት የፕሮቴስታንት ቤተክርስቲያኖች መቃጠላቸውን እንደዚሁ መረጃዎች እየወጡ ነው። በዚህ አጋጣሚ እንግዲህ በክርስቲያኖችም ይሁን በሙስሊሞች ላይ እየደረሰ ባለው ጥቃት ድብደባ ለተፈጸመባቸው፣ ሕይወታቸውን ላጡ፣ ለተቃጠሉ ቤተክርስቲያኖችና መስጊዶች እንደዚሁ የተሰማንን ሀዘን መግለጽ እንፈልጋለን።
ወደ ቀጣዩ መረጃ ስናመራ የኢትዮጵያ ሃይማኖት ተቋማት ጉባኤ በማህበራዊ ሚዲያዎች የሚሰራጩ ጠብጫሪ መልእክቶችን አወገዘ። በጎንደር ከተማ የተፈጠረውን ግጭት ተከትሎ በማህበራዊ ሚዲያዎች የሚሰራጩ ጠብጫሪ መልእክቶችን ማውገዝ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳስቧል። የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በሰጡት መግለጫ ለዘመናት ተከባብረው በኖሩ ሕዝቦች ላይ የተፈጠረውን ግጭት አውግዘው ድርጊቱን ፈጽሞ የሁለቱን እምነት ተከታዮች የማይወክልና ሊወገዝ የሚገባ ነው ብለዋል። ጨምረውም መንግስት ጉዳዩን አጣርቶ ለወንጀለኞቹ ተገቢውን ፍርድ እንዲሰጥ አመላክተዋል ሲል ዋልታ ዘግቧል።
ቀጣዩ መረጃችን የሚሆነው ቁህዴፓን መርጣችኋል፣ መንግስትን ተቃውማችኋል የተባሉ የፓርቲው አባላት እና መራጩ ህዝብ ፖለቲካዊ ጭቆና እየደረሰባቸው ስለመሆኑ የቁጫ ህዝቦች ዲሞክራሲያዊ ፓርቲ ማስታወቁ ነው። መረጃውን ያገኘነው ከአሻም ሚዲያ ነው። ፓርቲው ይህንን ክስ ያቀረበው ዛሬ ሐሙስ ሚያዝያ 20 ቀን 2014 በሰጠው ጋዜጣዊ መግለጫ ላይ መሆኑም ተጠቅሷል። መግለጫውን በንባብ ያቀረቡት የፓርቲው የሚዲያና ኮሚኒኬሽን ኃላፊ ታመነ በለጠ በወርሃ ጥቅምት የታወጀውን የአስቸኳይ ጊዜ አዋጅ እንደምቹ አጋጣሚ በመጠቀም የአካባቢው ብልጽግና ፓርቲና የሚመራው መንግስት የዘመቻና እስር ከፍቷል ሲሉ ወንጅለዋል። እንደዚሁም ከፍተኛ የሰብአዊ ዲሞክራሲያዊና ህገ መንግስታዊ መብት ጥሰቶችን ያለ ከልካይ በአደባባይ ሲፈጽሙ ቆይተዋል። አሁንም ቀጥለውበታል። በደቡብ ክልል የአስቸኳይ ጊዜ አዋጅ አተገባበሩም ቢሆን ከየትኛውም የሀገሪቱ ክፍል በተለየ ሁኔታ የተፎካካሪ ፖለቲካ ፓርቲ አመራሮችን፣ አባላትና ደጋፊዎችን ለመቅጣት ዓላማ የዋለ ነበር ብሏል ፓርቲው። እንደዚሁም የቁጫ ህዝብ ዲሞክራሲ ፓርቲ በእንደራሴዎች ህዝብ ምክር ቤት እንዲሁም በክልሉ ምክር ቤት 3 አባላት ያሉት ፓርቲ መሆኑን በመግለጫው አስታውሷል።
የደቡብ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ አካባቢውን ከአሸባሪው ሸኔ ታጣቂዎች ቡድን ነፃ ማውጣቱን አስታወቀ። በዘመቻው በአካባቢው ነዋሪ ላይ ስቃይ ሲያደርሱ ከነበሩ የአሸባሪው ቡድን ታጣቂዎች መካከል በርካቶች መደምሰሳቸውን አስታውቋል። የእዙ የኋላ ደጀን አስተባባሪና የኦፕሬሽን መምሪያ ኃላፊ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውን፣ 22 መማረካቸውን ገልጸዋል። ከተደመሰሱት ውስጥም የአሸባሪው ህወሓት ታጣቂዎች እንደሚገኙበት መግለጻቸውን የመከላከያ መረጃ ያመለክታል።
የባልደራስ አመራሮች ዶክተር በቃሉ አጥናፉ፣ ቀለብ ስዩም እና ሱራፌል አንዳርጌ በፖሊስ ታግተው የፊልም ሰነዳቸውን መነጠቃቸውን ባልደራስ በተረጋገጠ የፌስቡክ ገጹ ላይ አስታውቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ፣ የፓርቲው ረዳት የጽህፈት ቤት ኃላፊዋ ወይዘሮ ቀለብ ስዩም እንዲሁም የካሜራ ባለሙያው ሱራፌል አንዳርጌ ትላንት በፖሊስ እና ሲቪል ደህንነቶች ለሰዓታት ታፍነው ከቆዩ በኋላ መለቀቃቸውን ነው ፓርቲው ያስታወቀው። ምክንያቱንም እንደሚከተለው ነው የገለጸው። በአዲስ አበባ መንግስታዊ ትምህርት ቤቶች ከሰንደቅ ዓላማ ጋር በተያያዘ እየተደረገ ያለውን ለመመልከት በየካ ክፍለ ከተማ ወረዳ 12 ካራሎ ቅድመ መጀመሪያና አንደኛ ደረጃ ትምህርት ቤትን በመጎብኘት ላይ እያሉ በበርካታ ፖሊሶች እና የደህንነት አባላት እንደታገቱ ነው የተገለጸው። በትምህርት ቤቱ ውስጥ የተሰቀለን የኦሮሚያ ክልላዊ ሰንደቅ ዓላማ ወይም አርማ ተመልክተው ርዕሳነ መምህራንና ጥቂት የተማሪ ወላጆችን ማነጋገራቸውንም እንደዚሁ ፓርቲው አስታውቋል። ርዕሳነ መምህራኑ ሰንደቅ ዓላማውን እንዲሰቅሉና ተማሪዎችን በኦሮምኛ እንዲያዘምሩ ከበላይ አካል የቃል ትዕዛዝ የተሰጣቸው መሆኑን ገልጸዋል። የተማሪዎቹ ወላጆች በበኩላቸው ያለ ፈቃዳቸው ልጆቻቸውን በማያውቁት ቋንቋ እንዲዘምሩ መገደዳቸውን ተናግረዋል ብሏል ባልደራስ። እነዚህ አስተያየቶች የተቀረጹበትን ፊልም ነው እንግዲህ የአዲስ አበባ ፖሊስ አባላት እና የመንግስት ደህንነቶች ነጥቀው ከባልደራስ አመራሮች እጅ መውሰዳቸውን ፓርቲው የገለጸው።
የፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ ያነገቡ ኃይሎች ሀገራዊ ምክክሩ ላይ እንዲሳተፉ ጠየቀ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክክር ነፍጥ ያነገቡ ኃይሎች በሀገራዊ ምክክሩ እንዲሳተፉ ለፓርላማ ጥያቄ አቅርቧል። ምክር ቤቱ ጥያቄውን ያቀረበው ከትላንት በስቲያ ማክሰኞ ሚያዝያ 18 2014 ዓ.ም በተወካዮች ምክር ቤት በተደረገው ውይይት ላይ ነው።
በኦሮሚያ በድርቅ ቁጥራቸው የበዛ እንስሳት እያለቁ ስለመሆኑ ደግሞ ቪኦኤ ዘግቧል። የኦሮሚያ ብሔራዊ ክልላዊ መንግስት የአደጋ ስጋት ስራ አመራር ኮሚሽን ከ1,300,000 በላይ የሚሆኑ እንስሳት ዘንድሮ በተከሰተው ድርቅ መሞታቸውን ገልጿል ብሏል። በተያያዘ ዜና የመስኖና ቆላማ አካባቢ ሚኒስቴር በቆላማ አካባቢዎች ድርቅ በተከሰተባቸው ዞኖች ከሚሊዮን ብር በላይ የማቋቋሚያ ስራዎች እንደሚሰራም አስታውቋል። በመጨረሻም የሲዳማ ብሔረሰብ የዘመን መለወጫ ፊቼ ጨምበላላ በሐዋሳ ከተማ ጉዳማሌ ዛሬ መከበር እንደጀመረ ነው ያለው መረጃ። የሲዳማ ብሔረሰብ የዘመን መለወጫ የሆነው ፊቼ ጨምበላላ በሐዋሳ ከተማ ጉዱማሌ በደማቅ ሁኔታ ዛሬ መከበር ጀምሯል። በአደባባይ እየተከበረ ባለው የሲዳማ ብሔረሰብ ዘመን መለወጫ ፊቼ ጨምበላላ በዓል ላይ የፌዴራል እና የክልል መንግስት ከፍተኛ የስራ ኃላፊዎችን ጨምሮ የሀገር ሽማግሌዎች፣ ወጣቶች፣ ሌሎች እንግዶችም እንደታደሙ ተገልጿል። እንደ ኢትዮጵያ ዜና አገልግሎት ወይንም ኢዜአ ዘገባ ዛሬና ነገ በሲምፖዚየም እና ሌሎች ዝግጅቶች በደማቅ ሁኔታ ለማክበር ቅድመ ዝግጅት መደረጉ ታውቋል። በዚህ አጋጣሚ ለሲዳማ ወገኖቻችን እንኳን አደረሳችሁ ለማለት እንፈልጋለን።
ምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልን።